የተኩስ ርምታ የሚቀርበትን ጊዜ እግዚአብሔር ያቅርብልን። ልመና በቤተ ክርስቲያን እባካችሁ ስለ ገንዘብ ልመና እናቆም። ወደፊት ማለፍም አስቸጋሪ ነው። እዛው ባለንበት ቦታ መቆምም አስቸጋሪ ነው። መመለስም አስቸጋሪ ነው። ተለምኖ ህንፃ ቤተ ክርስቲያን ነው እየተሰራ ያለው። ህንፃ ስላሴ ግን እየፈረሰብን እያጣን ያለ ነው። በተለያየ መልኩ የማናቀው ቅልጥ ያለ ውጊያ ወይም ደግሞ ተኩስ ተጀመረ። በመናፍቃን የተከበበ ነው። ጢቢ ይሉታል በኦሮምኛ ግፋ ማለት ነው። አንደኛውን የሰራዊቱን ወይም ደግሞ የተዋጊውን ቡድን አመላልሳችሁ የመጣችሁ መኪና ተብላችሁ ከኋላ ከእንደገና ትጠበሳላችሁ። አባቶቻችን ከቅዳሴ በኋላ ሲወጡ በጣም በሚያሳዝን መልኩ አፈር ነው የሚልሱ። ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬ ከኔ ጋር ቆይታን ስለምታደርጉ ከልብ አመሰግናለሁ። እግዚአብሔር በቸርነቱ በምሕረቱ ትላንትን አሳልፎ ዛሬ ላይ አቆይቶናል። ነገን ደግሞ እንድናስብም እንደዚሁ ጊዜን ሰጥቶናል ማለት ነው። ትላንትን ተጸጽተን ዛሬንም በእውነት ነገን በተስፋ የምንኖርበት ስለሆነ ነጋችንን እናሳምርልን ብለን ትላንት ስለሰራ ነው ሁሉ ዛሬ ንስሐ የምንገባበት ጊዜም ጭምር ነው ማለት ነው። ምናልባትም መሽቶ ስለነጋ ወይም ደግሞ ዛሬ ወደ ምሽት አካባቢ ስለሄደን ብቻ ሳይሆን ትላንትና ዕለተ እሁድ ማለት ነው ቅዱስ ሲኖዶስ በገዳማውያን አባቶች ላይ እንግዲህ ያወጣውን አዋጅ ወይም ደግሞ ገዳማውያን አባቶች የጠየቁትን ጥያቄ መሰረት አድርጎ ሱባኤው፣ ጸሎቱ፣ ምህላው ትላንትና አልቋል። የፊታችን ሮብ ደግሞ በጣም የምንናፍቀው በጣም የምንጓጓለት ጾመ ፍልሰታ ወይም ደግሞ የ16ቷ ቀን ጾም አለች። ስለዚህ በዚህ የ16ቷ ቀን እናት፣ እህት፣ ልጅ፣ አባት፣ ወንድም ሁላችንም ወደ አንድነት ተመልሰን ከእግዚአብሔር ጋር የምንቆይበት ጊዜ ነው። ስለሱ እንወያያለን። ሁለተኛው ጉዳይ እኛም በጣም አስገራሚ ከሆነ ከሞት ጉድጓድ ማለት እንችላለን እና ከዛ ትላንትና ወጥተን ዛሬ ጊዜ ተሰጥቶናል። ስለሱም አንድ ጉዳይ እነግራችኋለሁ። የሀገራችን ጉዳይ የት ሄዷል ብለን እንድናስብ የሚያደርገን ነው። አንዳንዶቻችን በርቀት ሆነን የምናወራውና ሀገራችን ውስጥ ያለው ነገርስ ምን ይመስላል የሚለውን ለማነጻጸር እንሞክርበታለን ማለት ነው። ሌላውና ሶስተኛው ነገር የምንመለከተው ደግሞ በዚህ በ16ቷ ቀን ህንፃ ቤተክርስቲያን የምትገነቡ የተለያዩ የልማት ስራዎችን የምትሰሩ ሰዎች እግዚአብሔር የልባችሁን መሻት ይሙላላችሁ። ግን ገታ አድርጉትና ወደ ገጠር አብያተ ክርስቲያናት መቀደስ ለማይችሉት at least 16ቷን ቀን እንዲቀድሱ እንዲያስቀድሱ ዕጣኑን፣ ዘቢቡን፣ ጧፉን ሁሉን ነገር እንደው ላኩ። በተወሰነ መልኩ እንደው ምእመኑን ከማስጨነቅ ከማስቸገር አምጡ ምኑ ከማለት ባለፈም የምስጋና ቀን እንዲሆን እግዚአብሔር እንዲመሰገን እግዚአብሔርን እንድንጠይቀው እግዚአብሔርን እንድናለቅስበት እግዚአብሔር ስብሐተ እግዚአብሔር እንዲደርስበት ቤቱ የተዘጉ ቤተ ክርስቲያናቶች አሉ። ቅዳሴ የተጠሙ ኪዳን የተጠሙ ምእመናኖች አሉና እነሱን እያሰብን ይቺን 16ቷን ቀን የልመና ሳይሆን የምስጋና የጸሎት እንደዚሁ ስለ ሀገራችን አንድነት ምሕረት እንዲወርድልን እንዲደረግ የሚያሳስብ ጉዳይ እነግራችኋለሁ። እኚህን ሶስቱን ነገር ነው የምንመለከተው ማለት ነው። ከኔ ጋር ስላላችሁ ስለምትሆኑ ሙሉ ከልብ አመሰግናለሁ። ቀዳሚ ከሆነው ጉዳይ እስቲ እናንሳ። ያሳለፍነው ሳምንት እንግዲህ ከ22 ጀምሮ ማለት ነው እስከ ትላንት 28 ድረስ በቅዱስ ሲኖዶስ የታወጀው አዋጅ አለ። በገዳም አባቶች ምክንያት ማለት ነው አማካኝነት የተጠየቀ ያ ሱባኤ ጾም፣ ጸሎት አልቋል። እግዚአብሔር የአባቶቻችን ልመናቸውን፣ ጸሎታቸውን፣ ሱባኤያቸውን ሁሉ ይቁጠርልንና እግዚአብሔር አምላክ ይታረቀን ለማለት እፈልጋለሁ። ያ ብቻ አይደለም ግን ትላንትና የተጠናቀቀ ቢሆንም ከፊታችን ነሐሴ 1 ጀምሮ ደግሞ እስከ ነሐሴ 16 ድረስ እንደዚሁ የ16ቷ ቀን የፍልሰታ ጾም አለና ብዙዎች በተለይም ዛሬን ጀምሮ ሱባኤ የምትገቡ ሰዎች እንደገባችሁ ወይም ደግሞ በቤተ ክርስቲያን እንዳላችሁ አውቃለሁ። ስለ ሀገራችን ጸልዩ፣ ስለ እኛ፣ ስለ ልጆቻችሁ፣ ስለ ወንድሞቻችሁ ሁሉ እንድትጸልዩ ፈልጋለሁና ያንን ምክንያት በማድረግ የገዳም አባቶቻችንን ጥየቃ የገዳም አባቶቻችን ምን ጎደላቸው፣ የገዳም አባቶቻችን በጎደለበት ቦታ ምን እንሙላ ለማለት ትላንትና ወዲያ እንግዲህ መነሻችንን ከመዲናችን አዲስ አበባ በማድረግ ወደ ባህር ዳር ከዛም በኋላ ደግሞ 90 ኪሎ ሜትር እንደዚሁ ወደ ዝጎራ መድኃኔዓለም አቅንተን ነበረ። አዎ እናውቃለን። እኛ በገዳም ያሉ አባቶችን ለመሳለም ለመጎብኘት ጥያቄዎቻችን ለመሙላት አይደለም እየሄድን ያለ ነው። ምንም እንኳን ጸሎት ላይ ቢሆኑ፣ ምንም እንኳን ሱባኤ ላይ ቢሆንም ገዳማውያኑ የሚያስፈልጋቸው ነገር እልፍ ነውና እሱን ለማሟላት እሱን ለመጠየቅ፣ እሱን ለመጎብኘት የግድ መሄድ ስላለበት፣ አንድ ተዋጊ ባለበት ቦታ ስንቅ አቀባይ የግድ ስለሆነ፣ አባቶቻችን መንፈሳዊውን ዓለም እየተዋጉ ነው፣ እኛ ደግሞ ምድራዊውን የተወሰኑን አንዳንድ ነገር ማቀበል ስላለብን ለዛ ሄደን ነበር። በጣም በሚያስገርም መልኩ 11 ሰዓት ተኩል ነው ኤርፖርት የደረስነው። የኢትዮጵያ አየር መንገድ እንግዲህ ባለው ሰዓት ጠዋት 1 ሰዓት ከምናምን ከመሆኑ በፊት፣ አዎ፣ 1 ሰዓት ከምናምን ባህር ዳር ጣለን። ከዛ በኋላ በመኪና ጉዞ ነበር ለማድረግ የሞከርነው። በጣም በሚያሳዝን በሚያስገርም መልኩ ምንም እንኳን ጦርነት ውስጥ እንዳለን እናውቃለን። ምንም እንኳን ችግር ውስጥ እንዳለን እናውቃለን። ምንም እንኳን ችግሮች የተባባሱ እንደሆኑ እናውቃለን እና ወደ ቤተ ክርስቲያን ስለምንሄድ ምንም አይነካንም፣ ምንም አያገኘንም ብለን ጉዞ ጀምረን ነበረ። የዝጎራ መድኃኔዓለም ወዳጆች፣ በጣም የሚገራርሙ ታላላቅ ሰዎች፣ በክርስትና ብቻ ልጅነትን ወንድማማችነትን ያገኙ እህት ወንድሞች ከተለያዩ የሀገሪቱ ክፍል ተውጣጥተው ወደዛ ሄደው ነበር። ሚዲያዎችም በጣም በሚያስገርም መልኩ ባህር ዳርን አልፈን ሐሙሲት አካባቢ ስንደርስ ጠዋት ላይ ተዘግቷል መንገድ፣ ግድ የለም ተመለሱ ተባልን። ስለዚህ እዛ አካባቢ ተመለስን። ምንድን ነው ስንል አይ ይከፈታል፣ በኋላ ይከፈታል፣ እንዲሁ ነው አመሉ፣ እንዲሁ ነው ጠባዩ፣ አካባቢ ይከፈታል የሚል ነገር ተነገረንና ተረጋግተን ወደ አባይ ማዶ ተመለስንና እዚህ ቤዛዊት አካባቢ ኮሌጅ አካባቢ የሚባል እንግዲህ ሰንበትም ስለሆነ መቀማመስ ስለነበረብን ምሳችንን የተወሰነ ቀማምሰን 7 ሰዓት አካባቢ ላይ ከእንደገና መንገድ ተከፍቷል ብለን ነገር ረጋ ብሏል ብለን ጉዞ ጀመርን። በሚገርም መልኩ ጠዋት የተመለስንበት ቦታ ትንሽ አለፍ እንዳልን አንደኛውን ተዋጊ ክፍል አገኘነው። ከየት ነው የመጣችሁት? ከዚህ ከአዲስ አበባ። ወዴት ነው የምትሄዱት? ወደ ገዳም ብለን አስፈቅደን ሰላም እለፉ ተብለን ገና ፈቃዱን እንዳገኘነው የማናቀው ቅልጥ ያለ ውጊያ ወይም ደግሞ ተኩስ ተጀመረ። በጣም ያስደነግጣል፣ በጣም ያስገርማል። እንግዲህ ከዚህ በላይ እግዚአብሔርን አምነን መጥተናል። ከዚህ በኋላ ደግሞ ብዙም ሄደን ደግሞ አጉል መዳፈርም መሆን የለበትም ብለን እንዲመለስ አደረግን መኪናው። በጣም የሚገርመው ነገር ወደፊት ማለፍም አስቸጋሪ ነው። እዛው ባለንበት ቦታ መቆምም አስቸጋሪ ነው። መመለስም አስቸጋሪ ነው። ምንድነው እሱ አስቸጋሪ ያደረገው ነገር? ወደፊት እንዳንሄድ ከፊት የተዘጋ መንገድ አለ። እሱን ከፍታችሁ እለፉ ነው የተባለው። ማን እንደዘጋው አናቅም። እሱን ከፍተን ብናልፍ ከዛኛው ወገን ያለው ደግሞ ማን ክፈቱ አላችሁ ብሎ የጥይት ሩምታ ሊለቅብን ይችላል። እዛ መቆየቱ ደግሞ ትልቁ ችግር ከዚህ ነው ወደዛ እየተተኮሰ ያለው። ከዛኛው ቡድን አጸፋ መልስ ቢሰጥና ወደዚህ ቢያመጣ ከተኳሹ ይልቅ target ሊሆን የሚችለው ትልቅ መኪና የያዝነው እኛ ነንና ትልቅ ይሄ የህዝብ ማመላለሻ ነው፣ እሱ target ይሆናል። ሁላችንም ማለቃችን ነበር። በጣም በሚያስገርም መልኩ በጣም አስጨናቂ ነበር። እንዳንመለስ ደግሞ ወደኋላ ሌላው አስጨናቂ የሆነው ነገር ምንድን ነው? አሁን እዚህ ደርሳችኋል። እዚህ ደርሳችሁ ወደኋላ ብቻችሁን የምትመለሱ ከሆነ አንደኛውን የሰራዊቱን ወይም ደግሞ የተዋጊውን ቡድን አመላልሳችሁ የመጣችሁ መኪና ተብላችሁ ከኋላ ከእንደገና ትጠበሳላችሁ የሚል በጣም አስጨናቂ ጊዜ አሳለፍን። በጣም ከባድ ነው። በጣም አስጨናቂ የሚባል የድንግል ማርያም ልጅ መድኃኔዓለም እንግዲህ ከልሎን ሸፍኖን መድኃኔዓለም እመብርሃንንም እንደዚሁ አግዛን የወሰንነው ውሳኔ ወደፊት ከመሄድ ይልቅ እንደምንም ወደኋላ መመለስ ነውና በእግዚአብሔር ቸርነት እንግዲህ ወደ ባህር ዳር መተን ለማደር ሞክረናል። በጣም አስቀያሚ፣ በጣም አስደንጋጭ ነገር ነበር። እዛ አካባቢ ያሉት ሰዎች ያው ለምደነዋል ምናምን፣ እንዲህ አይነት ነገር እኔ ልለምደው አልችልም። እግዚአብሔር አውጥቶናል ብለን ለምደነዋል ከማለት ይልቅ እግዚአብሔር አድኖናል፣ ድንግል ማርያም አድናናለች ብዬ መመስከርን ብቻ ነው የምፈልገው። ሀገሬ እንዲህ እንድትሆን አልፈልግም። ገበሬው፣ አርሶ አደሩ፣ ወጣቱ፣ ሕፃን፣ አዛውንቱ፣ ሁሉም የተለያየ ስራ ዘርፍ ላይ ያለ ሁሉ ሰላም እንዲሆን ነው ምኞቴ። በጣም በሚያስገርም መልኩ ጠዋት እንግዲህ እሁድ ዛሬ ግድ የለም የተረጋጋ ይሆናል። ትናንትና እንደዛ ከሆነ ዛሬ ክፍት ይሆናል፣ ሂዱ ወይም ደግሞ እንሂድ አሉ የዝጎራ መድኃኔዓለም ወዳጆች። አይ ግድ የለም፣ ከመርከቧ ዳንኤል መውረድ ስለነበረበት ከዚህ አውቶቡስ ደግሞ እኔ ልውረድና እኔ ዳንኤል ልሁንላችሁ እናንተ እለፉ ብያቸዋለሁና በጣም በሚያስገርም መልኩ ሌሊቱን ተጉዘው እግዚአብሔር የረዳቸው ሰዎች በደጁ ተሳልመው ሁሉን ነገር አድርገው መጥተዋልና እነሱ እንዲያልፉ እኔ መውረድ ነበረብኝና ወይም ደግሞ እኛ መውረድ ነበረብንና በዚህ መልኩ አሳልፈነዋል ብዬ ነው ያሰብኩት። እግዚአብሔር አልፈቀደም። አንድ ሁለተኛ ደግሞ እንግዲህ ልክ ዳንኤል ከጀልባው ወይም ከታንኳ እንደወረደ ሁሉ እኔም ባሱ መውረድ ስለነበረብን ምናልባትም የእኛም እዛ መሆን ከሆነ የሁላችን እንግዲህ ስራን እግዚአብሔር አይደለም የሚያውቀው፣ አልፈቀደውም። እኛ ተመለስን። ሌሎች እህት ወንድሞቻችን ደርሰው መጥተዋል። በጣም ደንግጫለሁ፣ በጣም መረጋጋት አቅቶኛል። ምክንያቱም መኖር መልካም ነው። እንደውም በአንዳንዶቹ ጥሩ ውሳኔ ወስነሃል ሲሉ ነበረና እሱን የኔን መወሰን እንተውና የሀገሬ ገበሬ፣ የሀገሬ አርሶ አደር፣ የሀገሬ ወጣት፣ የሀገሬ እናት፣ የሀገሬ እህት ሰላም እንዲሆኑ ከልብ እመኛለሁ። በዚህ ልክ ልንሰጋ አይገባም። የተኩስ ርምታ የሚቀርበትን ጊዜ እግዚአብሔር ያቅርብልን። ተዋጊ ኃይላቶች መሳሪያዎቻቸውን አስቀምጠው የተለያዩ የስራ ዘርፍ አላቸውና ወደ ስራ ዘርፋቸው፣ ወደ ልጆቻቸው፣ ወደ ቤተሰቦቻቸው የሚመለሱበትን ጊዜ እግዚአብሔር ያቅርብልን። ኢትዮጵያኖች የምንጠይቀው ጥያቄ፣ የጠየቃቸው ጥያቄዎች ምላሽ የሚያገኙበት፣ ሁሉም በስርዓቱ፣ ጋዜጠኛው በጋዜጠኝነቱ፣ ወታደሩ በወታደርነቱ፣ መሪም በመሪነቱ፣ ሐኪሙም በሐኪም ቦታው ላይ፣ በሕክምና ቦታው ላይ እግዚአብሔር አድርጎ ስለ ሀገር ሰላም አንድነት በጋራ የምንጸልይ፣ በጋራ የምንጮህ፣ በጋራ የምናለቅስ ሰው እንዲያደርገን እፈልጋለሁና እኔ አንድ የተረዳሁት ይህ ነገር ነው። እዚህ ቁጭ ብለን ገዳም አባቶች ብቻቸውን ምናልባት የሚጠይቃቸው ባጡበት ሰዓት አለመድረስን እጅግ የሚያም ነገር ልገልጽላችሁ አልችልም። በእንዲህ አይነት ጉዳቶች በደንብ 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 ከሚጎዱት መካከል ገዳማውያን ናቸው። ምናልባት ወላጆቻችን ገጠር ቢሆኑ በሰው በሰው ብለን ልናደርስላቸው እንችላለን። በዙሪያቸው የሆነ ነገር ስለሆነ ሊደርስላቸው ይችላል። እርስ በርስ ሊጠባበቁ ይችላሉ። በገዳም ውስጥ ያሉ አባቶቻችን መነኮሳት፣ እናቶች ግን የሚደርስላቸው አለው የሚላቸው የዕለት ጉርስ የዓመት ልብስ የሚያቀበላቸው አይኖርም። ገዳም ሄዶ የሚሳለም በረከት የሚያገኝ ከሌለ፣ ካገኘው በረከት ላይ የሚከፍል ከሌለ የገዳም አባቶቻችን ኑሮ በጣም አስጨናቂ ፈታኝ ነው የሚሆነው። ምድርን የናቁ፣ ዓለምን የናቁ፣ የላመ የጣመ የማይበሉ ቢሆንም እንኳን ምናልባት ያንችንም ዳቤ እንኳን ቢሆን በቀን አንዴ ካልሆነም በሁለት ቀን አንዴም እንኳን መቅመስ መጉረስ አለባቸውና ያንን የሚያቀብላቸው ሰው ይፈራል ማለት ነው። አብዛኛው ሰው መሄድ አይችልም። እንዲህ አይነት ሰላም ማጣት በብዛት የሚጎዳው ገዳማውያንን ነውና ለቅሷችሁን ልመናችሁን እግዚአብሔር ይስማልን ለማለት ነው የምፈልገው። በጣም በሚገርም መልኩ በዚህ መልኩ ተመልሻለሁና እግዚአብሔር በፈቀደው ቀን እንሄዳለን። ወደ ሌላው ቦታም ግን ጉዞዎቻችን ትንሽ ፈታኝ አስቸጋሪ ይሆኑብናል ብዬ አስባለሁ። እኔ ሳልሞት ወይም ደግሞ ምንም ጉዳት ሳይደርስብኝ ስለመጣሁ ደስ ብሎኛል። ለዚህም እግዚአብሔርን በደንብ ማመስገን በደንብ ማመስገን እፈልጋለሁ። ግን የሄድንበት ዓላማ መሳካት ስላለበት በቅርቡ ዝጎራ መድኃኔዓለም እጅግ ትልቅ የበረከት ቦታ፣ እጅግ በጣም ትልቅ የበረከት ቦታ፣ እንዲሁ መጽሐፉን ገዝታችሁ ማንበብ ትችላላችሁ። እንደው ዶክተር አለማየሁ ዋሴም እንደዚሁ በሚገርም ጽሁፍ ስለ አካባቢው ታላቅነት፣ ስለ አካባቢው በረከት፣ ስለ አካባቢው ፈውስ፣ ስለ አካባቢው ሰላም ገልጠውታልና እሱን መጽሐፍ አንብቡ። ከማንበብ ባለፈ ግን በቅርቡ ነሐሴ 26 ላይ ትልቅ የገቢ ማሰባሰቢያ አለ። ሁላችሁም ተረባረቡ። በዛ ያሉ አባቶቻችን ለመጎብኘት እድሉን አላገኘሁም፣ ግን ቅድም ልክ እንዳልኩላችሁ እኔ መውረድ ስለነበረብኝ ወርጄ እግዚአብሔርን አምነው ደርሰው የመጡ እህት ወንድሞቻችን አሉ። በተለያየ ሚዲያ ስለሚያሰራጩት የገቢ ማሰባሰቢያ ላይ በደንብ እንለፋለን፣ እንጥራለን። እግዚአብሔር ደግሞ ያግዘናል፣ በደንብ ያግዘናል። በዚህ መልኩ ተመልሰናል። ወደ ሁለተኛው ጉዳይ ላምራ። በጣም በሚያስገርም መልኩ አሁን ያለንበት ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ ልመና በቤተ ክርስቲያን፣ እባካችሁ ስለ ገንዘብ ልመና እናቆም። ከተቻለ እግዚአብሔርን ስለ ምድር እንለምን። እግዚአብሔርን ስለ ሰው ልጆች እንለምን። እግዚአብሔርን ስለ ሰው ልጆች ብሎ እንዲለመንን፣ ስለ ሰው ልጆች ሞት፣ ስለ ሰው ልጆች ስደት፣ ስለ ሰው ልጆች ኑሮን አለመሸከም እናልቅስ፣ እንጠይቅ። የምር እግዚአብሔር ይቅር እንዲለን እንጩህ። ገንዘብ ልመናውን ትንሽ gap ቆም እናድርገው። ለምንድን ነው ያን እያልኩ ያለሁት? ተለምኖ ህንፃ ቤተክርስቲያን ነው እየተሰራ ያለው። ህንፃ ስላሴ ግን እየፈረሰብን እያጣን ያለ ነው በተለያየ መልኩ። አመት ሙሉ ለምነናል። At least ይቺን 16ቷን ቀን እግዚአብሔርን እናመስግን። ሁሌ ልመና ነው። ለምነን ስላገኘነው ግን እግዚአብሔርን እናመስግንበት። በዚች በ16ቱ ሱባኤ የያዙት ሳይሳቀቁ ለቅዳሴ የሚመጡት ሳይጣደፉ ከእግዚአብሔር ጋር ተገናኝተው ድንግል ማርያምን ጠይቀው ጻድቃን መላእክቱን ተለማምነው እንዲመለሱ እድል ስጧቸው። በቤተ ክህነት ውስጥ ያላችሁት ሰዎች እባካችሁ፣ በተለይም ደግሞ ህንፃ ቤተ ክርስቲያን እየገነባችሁ ያላችሁ እግዚአብሔር ያስጨርሳችሁ፣ እሱን ያስጀምራችሁ እንደሚያስጨርሳችሁ እመኑ። ግን አሁን የምታወጡትን ወጪ ቢያንስ የ15ቱን ቀን gap አቁማችሁ በገጠር አብያተ ክርስቲያናት መቀደሻ ማስቀደሻ የሌላቸው፣ ንዋያተ ቅድሳት የሌላቸው፣ በጣም በሚገርም መልኩ ዕጣን፣ ጧፍ፣ ዘቢብ የሌላቸው፣ ልብሰ ተክህኖ የሌላቸው አሉና ብል ከሚበላው በእናንተ ዕቃ ቤት ውስጥ ያስቀመጣችሁት ካላችሁ መቼም እኛን መደወል አይጠበቅባችሁም። እናንተ ታውቁታላችሁ። አብዛኛዎቹ ከገጠር አብያተ ክርስቲያን ነው የመጣችሁት የቤተ ክህነት ሰዎች ታውቁታላችሁና ወደዛም ይሁን ወደ ተለያየ ቦታ ሄዳችሁ ቅዳሴ ለናፈቃቸው፣ የዕጣኑ ሽታ ለራቀባቸው እባካችሁ ይቺ 16ቷ ቀን የፈውስ ጊዜ፣ የጸሎት ጊዜ፣ የሰላም ጊዜ እንዲሆን ወደ ምንም የሌላቸው የገጠር አብያተ ክርስቲያናት shift አድርጉ። በጣም የምንወደው የምናደንቀው አርአያችን የሆነው አርባ ምንጭ አካባቢ የተገኘው ኮኔ ደመላሽ ወደ 246 ቤተክርስቲያንን ይመስለኛል የማስቀደሻ ያጡትን እየዞረ እየሰጠ በ16ቷ ቀን እንድትቀደስ እያደረገ ነው። እግዚአብሔር እንዲረዳን እሱን ለማድረግ እኛም ደግሞ ከዚህ በፊት ጀምረኗል። አንድ ቤተ ክርስቲያን 16ቷን ቀን እንዲቀደስበት እኛ ምክንያት መሆን ፈልገናልና ክቡራን ተመልካቾቻችን በስር ባለው ስልክ እንደባለፈው ደውላችሁ ይቺን የ16ቷን ቀን መቀደሻውን ካህናቱም ሲወጡ ማደፊያ ያስፈልጋል። ለ16ቷ ቀን ይቺን ወጪ ይችላለሁ ብላችሁ ደውሉልኝ። ዲምቱ ቅዱስ ገብርኤል ነው። በጣም በሚገርም መልኩ ዲምቱ ቅዱስ ገብርኤል የሐምሌ 19 የዓመታዊን ቅዱስ ገብርኤል በዓል እንግዲህ እንደነገርኳችሁ በወንፈል ነው የሚቀድሱት ብለናችሁ ነበረ። ካህናቱ ከሌላ ቦታ አገልጋይ መጥቶ፣ ከሌላ ቦታ ዘማሪያን መጥተው፣ ከሌላ ቦታ ካህናት መጥተው፣ ምዕመናን እንኳን ሳይቀር ከሌላ ቦታ መጥተው በዓመት 3 ጊዜ ነበረ የሚቀደሰው። ስለዚህ ሐምሌ ገብርኤል ጽላቱ ወጥቶ ዑደቱ ተከናውኖ ምድር እንድትባረክ ክርስቲያኖች ተስፋ እንዲኖራቸው አባቶች እንዲያገለግሉ እናድርግ ብለን እንግዲህ እናንተ ደግ ሰዎች የሰጣችሁን ወይም የላካችሁልን ነገር እግዚአብሔር ረድቶን በዚህ መልኩ ዓመታዊው የመልአኩ ቅዱስ ገብርኤል በዓል ነግሷል፣ ከብሯል። እግዚአብሔር ይስጥልኝ። ከልብን የማመሰግነው አንድ ሰው ይበቃኛል ነው ያልኩት። አንድ ሰው ሸፍኖልኛልና ከልብ ከልብ ነበረ የማመሰግነው። ሐምሌ ገብርኤል ይሄንን ይመስል ነበረ። አባቶቻችን፣ ልጆቻችን፣ እህት ወንድሞቻችን የዲምቱ ቅዱስ ገብርኤልን ከተለያየ ቦታ ከ18 ኪሎ ሜትር ሳይቀር መጥተው ሞንታርቦ ተከራይተንላቸው የዜማ መሳሪያ ተጫዋች አምጥተን፣ ዘማሪ አምጥተን፣ ሰባኪ አምጥተን፣ ካህናቱም ሁሉም ከሌላ ቦታ መጥቶ እንዲህ ዓመታዊ ቅዱስ ገብርኤል ከብሮ ነበርና እሱን ላሳያችሁና እንመለሳለን።
ገብርኤል ergama Sura qabeessadha Balaqee sarama Imaamee siraachuu Gabriel ergama Kutuuna gaadhane Kutuuna gaadhane Kutuuna gaadhane Kutuuna gaadhane Sura qabeessadha Balaqee sarama Imaamee Suura qabeessadha baraqee saramaa imaamee siraachuu Gabriel ergamaa.
ክቡራን ተመልካቾቻችን እንግዲህ እንደዚህ እንደምታዩቸው እህት ወንድሞቻችን የዓመታዊውን የመልአኩ ቅዱስ ገብርኤል የሐምሌ ገብርኤልን በዚህ መልኩ በአንድ ክርስቲያን አማካኝነት እንዲህ ከብሯል። ከልብ ነው የማመሰግነው። አንድ ሰው ፈልጋለሁ ነበር ያልኩት። ይህቺ 16ቷ ቀን ዕጣኑን፣ ጧፉን፣ ዘቢቡን እንዲሁም ደግሞ ልብሰ ተክህኖም ስለሚያስፈልጋቸው የለም እነሱን አድርገን ለ16ቱ ቀን መቀደሻ ማስቀደሻ እንዲሆን የሚያስፈልገውን ነገር እኔ እችላለሁ የምትሉ ሰዎች በ0972 08 08 08 በ0972 08 08 08 እየደወላችሁ እኔ ይሄንን እችላለሁ በሉ። ለ16ቷ ቀን እዛ አካባቢ ላይ አንድ ድምፅ ማጉያ የላቸውም። ይሄንን ተከራይተን ያመጣ ነው። ድምፅ ማጉያ በጣም አስፈላጊ ሆኖ ነገር እንዳይመስላችሁ ክቡራን ተመልካቾች፣ ያለ ድምፅ ማጉያ መቀደስ ይቻላል። እንደነገርኳችሁ ዙሪያው በመናፍቃን የተከበበ ነው። ጢቢ ይሉታል በኦሮምኛ ግፋ ማለት ነው። መናፍቃን ግፏቸው ሲጨነቁ ይወጣሉ ብለው ያስባሉ። ስለዚህ ባይበዙም እንኳን የእግዚአብሔር ቃል ታላቅ ነውና በሩቅ ባሉትም ይሰማል፣ ለነዚሁ ለመናፍቃንም ተሰምቶ ልባቸውም የሚመለስ ይኖራልና እግዚአብሔር ከረዳን ድምፅ ማጉያዋን አምፕሊፋየሩንም እንፈልጋለን ዛሬና ነገ። ስለዚህ ቅዳሴው በደንብ እንዲሰማ በአካባቢው እንዲሰማ ጠፍቷል፣ ተዘግቷል የተባለው ቤተክርስቲያን እንዳንሰራራ እግዚአብሔር ቃል አሁንም እየተሰበከ መሆኑ ክርስቲያኖች አለመጥፋታቸውን ማሳየት ስለምንፈልግ አንደኛው ድምፅ ማጉያ ነው። ቅድም ልክ እንዳልኳችሁ ዕጣኑ፣ ጧፉ፣ ዘቢቡ፣ ልብሰ ተክህኖ ያስፈልጋል። ከዛ በኋላ ደግሞ አባቶቻችን ከቅዳሴ በኋላ ሲወጡ በጣም በሚያሳዝን መልኩ አፈር ነው የሚልሱት። ማደፊያው አፈር ነው የሚልሱት። ምክንያቱም ምግብ የለም። በአካባቢው ክርስቲያኖች ቢኖሩ ከቤት ሊያመጡ ይችሉ ነበር። ስለዚህ እነዛን አለ ለማለት እሱንም ማድረግ ስለሚጠበቅብን እንዳያቸዋቸው ዲምቱ ቅዱስ ገብርኤል በ16ቷ ቀን እንድትቀደስ ሁለት ወይ ሶስት ሰው መሸፈን ትችላላችሁ። ይሄንን ብዙ ስላልሆነ ማለት ነው፣ ለአንድ ሰው ብቻ እንዳይከብድ። እኔ ያልኩት አንዷን ነው። ለእኔ ከመደወላችሁ ባለፈም ደግሞ እናንተ ወደምታውቁት ወደ ገጠር አብያተ ክርስቲያን እባካችሁ ላኩ። ዕጣኑን፣ ጧፉን፣ ዘይቡን እባካችሁ ለ16ቷ ቀን መቀደሻ ብላችሁ ወደ እናንተ ወደምታውቁት ቤተክርስቲያንም ላኩልን። አብያተ ክርስቲያናቶች እንዳይዘጉ በወር አንድ ቀን ብቻ የሚቀደሱት በሳምንት አንድ ቀን ብቻ የሚቀደሱት 16ቷ ቀን ከተቻለ ቅዳሴ ማርያሙም የሚተረጎምበት ሁሉ ነገር ይደረግና እግዚአብሔርን እናመስግንበት። መጪው አዲስ ዓመት ነው። ለምድራችን ሰላም የሚለምኑበት ነው አባቶቻችን። በዚህ ቤተክርስቲያን ያለ በረከት ልነግራችሁ አልችልም። ቅድም ልክ እንዳልኳችሁ ዲምቱ ቅዱስ ገብርኤል ከፖለቲካ ጋር ሳይጋጩ ከወቅቱ ጋር ሳይወድቁ ሃይማኖት ችግር ቋንቋ ሳይሆንባቸው ዛሬም ክርስቶስና ክርስትናን ከፍ አድርገው በአረንጓዴ ቀዩ ቢጫ ቀዩ በቤተ ክርስቲያኗ ባንዲራ ስር ሆነው ሀገርን ከፍ አድርገው ክርስትናን እየሰበኩ ነው ያሉት። እነዚህን እህት ወንድሞቻችንን አለን ልንላቸው ይገባል። ስለዚህ ህንፃ ቤተ ክርስቲያን ተጀምሮ አላለቀልንም የምትሉ ሰዎች እግዚአብሔር ያስጨርስላችኋል። እጃችሁ ላይ ካለው እናንተም መስጠት ልመዱ። መጠየቅ ብቻ አይደለም፣ መስጠት ልመዱ። ለተዘጉ አብያተ ክርስቲያናቶች የዕጣን ሽታ ለናፈቃቸው ምዕመናን ድረሱላቸው። በዚህ ልክ በዚህ አግባብ እናድርግና ሱባኤያችንን በዚህ መልኩ እንጀምራለን። እግዚአብሔር በሰላም ወደ ማስጀመሩ ነው ያስፈጽመናል። ምንም ጥርጥር የለውም። ስለዚህ በዚህ ሳምንት ውስጥ የምናደርጋቸው የበረከት ስራዎች ይበዛሉ ማለት ነው። በጣም የበረከት ስራዎች ቅድም ልክ እንዳልኳችሁ በስልክ ቁጥሩ ደውሉ ብያችኋለሁ። የዲምቱ ቅዱስ ገብርኤልን በግለሰቦች አካውንት ስለነበረ የነበረው የእነሱን መስጠት አንችልም። አሁን ግን እኛ ማድረግ የምንችለውን ብቻ እናደርጋለን። ከሮብ በኋላ ግን እንዲያወጡ አድርገናል። ለገዳሙ ለቤተ ክርስቲያኑ የሚያስፈልገው ነገር ራሳቸውን ችለው እንዲንቀሳቀሱ ስለፈቀድን በቤተ ክርስቲያኑ ስም አካውንት አውጡ ብለናል። እግዚአብሔር ረድቶን ደግሞ በጣም በሚያስደስት መልኩ ዲምቱ ቅዱስ ገብርኤል ላይ ወራዊ ወጪ ወራዊ ደሞዝ ሸፍኖ ከወር እስከ ወር ቅዳሴ እንዲኖር የሚያደርግ አንድ ወንድም አግኝተናል። እግዚአብሔር ይስጥልን፣ ከልብ እናመሰግን። ከነሐሴ ወር ጀምሮ ደሞዙን ችላለሁ ብሏል። እግዚአብሔር ቤትህን በበረከት ይሙላልን። ከልብ ነው የምናመሰግነው። እንግዲህ ካህናቱን ወደ መቅጠር አካባቢ ወይም ወደ መቅጠሩ ሁኔታ እንሄዳለን ማለት ነው። ዲያቆናቱን እንቀጥራለን፣ መምህርም እንቀጥራለን። 10 ባለሙያዎች ይኖራሉ፣ አገልጋዮች ይኖራሉ በቤተ ክርስቲያን ውስጥ። በጣም የአንድ ቤተ ክርስቲያን ወጪ ብዙ የሚባል አይደለም። በገጠር በጣም በከተማ አንድ አገልጋይ የሚከፈለውን ነው እዛ አካባቢ ለአስሩ የምናከፋፍለው። ክፍያ ሆኖ ሳይሆን እንደው የትራንስፖርት ሌላ ነገር አይደለም። ስለዚህ ይህንን እኔ እሸፍናለሁ። የቅዱስ ገብርኤል ቤተክርስቲያን ተዘግቶ የኔ ቤት እንዴት ይሞላል ብሎ አንድ ወንድማችን ይሄንን ለኔ ስጠኝ ብሎኝ ወንድሜ ከካህናቱ ጋር አገናኝቼዋለሁ። ወርሃዊ ደሞዝ ካሁን በኋላ አናስብ። ስለዚህ ዲምቱ ቅዱስ ገብርኤልን ከ16ቱ በኋላ ዘግተን ሌላ አብያተ ክርስቲያን ደግሞ አንድ ቤተክርስቲያን ደግሞ እናስከፍታለን ማለት ነው። እናንተን ይዘን፣ ድንግል ማርያምን ይዘን፣ መልአኩ ቅዱስ ገብርኤል እየረዳን፣ መድኃኔ ዓለምን እየተማመንን አብያተ ክርስቲያናቶችን ማስከፈታችንን እንቀጥላለን። ይቺን 16ቷን ግን ዲምቱ ቅዱስ ገብርኤል ላይ ሳይቀደስ እንዳይቆይ ማስቀደሻውን ሁሉን ነገር የበረከቱ ተሳታፊ እንድትሆኑ በዚህ ስልክ ቁጥር እንድትደውሉ ለማለት ነው። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እኔም ትላንትና ከነበርኩበት አስከፊ አስፈሪም ነገር አውጥቶ እዚህ ስላመጣኝ ከልብ ከልብ አመሰግናለሁ። እንግዲህ በጸሎት ስለምታስቡኝ ከልብ ነው የማመሰግነው። አሁንም ጸሎታችሁ አይለየን፣ ማህበራችንን ሚዲያችንን እንዲያሰፋልንም የዘውትር ጸሎታችሁ እንዲሆን እፈልጋለሁ። ስለ ሁሉም ነገር ግን ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ምስጋናዬ ኩቱን ሀጋደኔ ኩቱን ሀጋደኔ ኩቱን ሀጋደኔ ኩቱን ሀጋደኔ ሱራ ገቤሰዳ ፈለጌ ሰራማ ኢማሜ ስራቾ ገብርኤል እርገማዬ ሱራ ገቤሰዳ